ልንገራችሁ። እሺ፣ ጎጃም ከሌላው ጋር፣ thank you ቢንዬ፣ ከሌላው ጋር መሆን የለበትም፣ ራሱን ችሎ በመርህ ይታገላል በሉ። በመርህ ሲታገል ጎጃም ብቻውን ካላጋር ጎንደር ሲገባ ጎንደር ጋር በጉልበት ሂዶ ነው ጎንደር ጎጃም የሚታገለው። ጎጃም ቆይ ነፃ የሚወጣው ጎጃም በአሸናፊነት ነፃ ከወጣ 4 ኪሎ መግባት አለበት አይደል እንዴ? ጎጃም 4 ኪሎ ሲገባ ጎጃም ቤተ አማራ ውስጥ በጉልበት ገብቶ ታግሎ፣ ጎንደር በጉልበት ታግሎ፣ ሸዋ በጉልበት ታግሎ ምናምን። እንዴ እናንተ የቁጭ ብላችሁ አስቡት። ከክልሉ የማይወጣ፣ ከአካባቢው የማይወጣ ትግል፣ ከአካባቢው የማይወጣ ትግል መጨረሻው ምን እንደሚሆን ታውቃላችሁ? ሌላው ተደራድሮም ሆነ እጅም ሰጦም ሆነ ምናምን ከሄደ፣ ጎጃም ብቻውን ከቀረ ተከቦ ጎጃም ይመታል፣ ተከቦ ይመታል። አብይ ሰራዊትም አይቸግረውም። ከዛ በኋላ ምንም የሚቸግረው ሰራዊት የለውም። ለምሳሌ ሌላው አካባቢ ያለው ኃይል ከመንግስት ጋር ስምምነት አድርጎ ተደራድሮ እጅ ሰጥቶ ከገባ ከዛ በኋላ ወደ ጎጃም የሚዘምት እንደውም በሽ አማራ ነው የሚያገኘው። በሽ አማራ። ጎጃም ብቻ መጥፋት አይደለም፣ አማራ እንደ አማራ ከዛ በኋላ ድምጥማጡ ይጠፋል። አማራ እንደ አማራ ከዛ በኋላ ድምጥማጡ ይጠፋል። አማራ የሚባል exist አያደርግም። ከዛ በኋላ ያበቃለታል። ደብረ ገነት በመከባበር ሲሆን እኮ ነው ቤት። ለምን የበታችነት ያደርጉናል ህዝባችንን? ይኸውልሽ አልሚ፣ ቆይ ልንገርሽ አለም፣ አሁንም የ social media ውን ጩኸት አይደለም ማየት ያለብን። መሬት ላይ ያሉ ወንድሞች ዛሬም ቁጭ ብለው እየተነጋገሩ ነው ያሉት። ዛሬም ማለት ነው። ዛሬም ቁጭ ብለው መፍትሄ ለመፍጠር፣ ምክንያቱም እነሱ በሁሉም አቅጣጫ ያሉት ተነጋግረው መፍትሄ እስካልፈጠሩ ድረስ አማራ አያሸንፍም። ማንኛውም አካባቢ ማሸነፍ አይችልም። አይ እኔ ብቻ power ስላለኝ እኔ የሆነ ነገር አድርጌ ከቄ ወጥቼ ሌላውን አተርፋለሁ መብት የለም። እዛም አካባቢ የታጠቀ የተደራጀ ኃይል አለ። ዛሬ ሁሉም እንደ ድሮ አሁን የወያኔን example ሲሰጥ የወያኔ ዘመን የተደራጀ ኃይል በየአካባቢው ስለሌለ ለወያኔ አልጋ ባልጋ ሊሆንላት መሰስላ ነው ወያኔ የገባችው። ዛሬ ግን በአማራ ክልል ብቻ ብትሄዱ ሸዋ ተደራጅቷል፣ ጎንደር ተደራጅቷል፣ ቤተ አማራ ተደራጅቷል። ከስንቱ ጋር ሄዳችሁ ተላትማችሁ ነው የምታሸንፉት? ከስንቱ ጋር ነው ተላትሞ? ምን በወጣውስ ነው የጎጃም አማራ ሌላውን ሁሉ በአሸናፊነት ነፃ አወጣለሁኝ ብሎ እንዲ ስለማይቻልም እኮ ነው የምነግራችሁ። ስለማይቻል ይሄ የሚረጨው መርዝ በመጨረሻም የአማራ ፋኖ በጎጃምን ብቻውን በማስቀረት ብቻውን ሌላው የአማራ ብሔርተኛ ነኝ የሚለው ካልተሳካለት ማድረግ ያለበትን ነገር ካረገ በኋላ ብቻውን አስቀርቶ ጎጃም በጣም ሌላ ችግር ውስጥ ከገባ በኋላ የራሱን ክልል ይዞ መሄድ የሚፈልግ አካል ነው ይሄንን ሴራ እየሰራ ያለው። ብትጠነቀቁ ይሻላችኋል። የጎጃም ልጆች ጆራችሁን ከፍታችሁ ስሙ። ጥያቄያችሁ የመርህ ጥያቄ ጠይቁ። አዎ፣ የአማራ ፋኖ በጎጃም ወንድሞቻችን ለምን ይገፋሉ? የአማራ ፋኖ በጎጃም እየሰራ ያለው ነገር እንዴ፣ እኔ የምለው የአማራ ፋኖ በጎጃም እየሰራ ያለውን ነገር እኮ እናንተ እኛ ጎጃሞች ብቻ ይዘን ከምናጠነጥነው እኮ ሌላው አማራ ራሱ የኔ ነው ብሎ እኮ እንዲያጨበጭብለት ነው ማድረግ ያለባችሁ እኮ። የኔው ነው የኔ ነው ብሎ እንዲያጨበጭብ። ዛሬ እኔ ብዙ አልስማማም ከሱ ሰው ጋር። በፊት ላይ ማን ነው አሳየ ደርቤ፣ የቤተ አማራ ልጆች በፌስቡክ ሂዳችሁ ተመልከቷቸው። የጎጃምን ትግል እየዘገቡ ያሉት እነሱ ናቸው። የጎጃምን ትግል ፌስቡክ ላይ ብትሄዱ የጎጃምን ትግል እና አሳየ ደርቤ ዛሬ ፌሽታ በፌሽታ ሆነው በደስታ አሳየ ደርቤ ሲዘግበው ይውላል፣ ሲንቀጠቀጥ ሲዘግበው ይውላል። የጎጃም አማራ ታሪክ የሚጻፈው ጎጃሜው ብቻ ይዞ ሲያላዝነው አይደለም። ከአማራው አልፎ ሌላው ኢትዮጵያዊ ሁሉ አርበኛ ዘመነ ካሴ እኮ ዩቲዩብ ላይ መጥቶ በአብይ ላይ ተቃውሞ ሰልፍ ሲደረግ ድምፁ ተቀርቶ መጦ ዩቲዩብ ላይ የአርበኛ ዘመነ ካሴን ድምፅ ለመስማት መላው ኢትዮጵያዊ ታይቶ በማይታወቅ መልኩ ዩቲዩብ ላይ የተገኘው ለምን ይመስላችኋል? የወንድሞቻችን ጀግንነትና ታሪክ የሰሩት ስራ ከራሳቸው አልፎ